በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ ዶክተር፣ የቅዱስ ሲኖዶስ ዋና ጽሕፈት ቤት ዋና ጸሐፊ፣ ከዚህ በመቀጠል የይቅርታ ደብዳቤ ነው የማነበው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ፣ አዲስ አበባ። ጉዳዩ ይቅርታ ስለመጠየቅ። እኔ መጋቤ ብሉይ ወሐዲስ ቆሞስ አባ ጸጋ ዘአብ አዱኛ በመንበረ ጸባኦት ቅድስት ሥላሴ ካቴድራል የብሉያትና የሐዲሳት ትርጓሜ ጉባኤ ቤት መምህር የሆንኩ ልጃችሁ ሰሞኑን በቅድስት ቤተ ክርስቲያናችን የአስተዳደር ችግሮች አሉ በሚል በተፈጠረው አለመግባባት ቅድስት ቤተ ክርስቲያኔን በተሻለ ደረጃ ያገለገልኩ መስሎኝ ሕገ ቤተ ክርስቲያንን ባልተከተለ ሥርዓተ ሲመት ውስጥ በቅንነት መገኘቴ ግልጽ ነው። ይሁን እንጂ ይህ ተግባር ያሳደገችኝና ለዚህ ክብር ያበቃችኝ ቅድስት ቤተ ክርስቲያን የከፈለ፣ አባቶቼን ያሳዘነ፣ ምዕመናንንም ያስለቀሰ በመሆኑና ለእኔ መምህርነትም ምንኩስናም ጵጵስናም ቢሆን ሁሉም ከሃይማኖትና ከቅድስት ቤተ ክርስቲያን በታች በመሆኑ ያሳዘንኳትን ቤተ ክርስቲያን፣ አባቶቼንና መላውን ሕዝበ ክርስቲያን ይቅርታ ለመጠየቅ ራሴን ዝቅ በማድረግ ቀርቤያለሁ። ስለዚህ የቅዱስ ሲኖዶሱ ምልዓተ ጉባኤ ይቅርታዬን በአባትነት መንፈስ ይቀበለኝ ዘንድ ከእግረ መስቀላችሁ ስር ዝቅ በማለት በታላቅ ትሕትና እጠይቃለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። አባ ጸጋ ዘአብ አዱኛ፣ መጋቤ ብሉይ ወሐዲስ ቆሞስ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በልዑል ቃሉ ሀበነ እግዚኦ አዕይንተ አእምሮ ኪያከ ወትረ ይርአያ ወአእዛኒነሂ ቃለ ዘባሕቲትከ ይስምዓ። አቤቱ ያንተን ቁርጥ ፈቃድ ይሰሙ ዘንድ ጆሮአችንን፣ ያንተን መልክ ያዩ ዘንድ ይመለከቱ ዘንድ፣ ከባህሪ የሚገኘውን ሀብትህን፣ ስርየትህን፣ ልጅነትህን ይመለከቱ ዘንድ ስጋዊ ልቡናን አይደለ፣ ስጋዊ ዓይንን አይደለ፣ ስጋዊ ጆሮን አይደለ፣ ዓይነ ልቡናን እዝነ ልቡናን ስጠን ይላል። ሰሞኑ በቅድስት ቤተክርስቲያናችን የተፈጠረው ነገር ሁላችንም እናውቃለን። በአጭር ቃል ለመጠቅለል ብዙ ስለተባለ በቤተ ክርስቲያናችን የአስተዳደር ችግር እንዳለ ለሁሉም ግልጽ ነው። አንዱን የማራቅ፣ አንዱን የማቅረብ፣ አንዱን የማሳደግ፣ አንዱን ወደኋላ የማድረግ ችግሮች አሉ። ከዚህ በመነሳት ምናልባት ይህንን አሰራር ሂደት ማስተካከል እችል ይሆን ወይ በሚል በቅንነት ብቻ በሚል ነው ወደዚህ ነገር ውስጥ የገባሁት። ስገባም የቤተክርስቲያንን የሚከፍል፣ በሀገሪቱ ላይ ሁለት ሲኖዶስ የሚያደርግ አቋምም የለኝም። አልተነጋገርንም። ምክንያቱም በዛ በኩል ያሉ ወንድሞቻችን አሉ። ቤተክርስቲያንን የሚከፍል ምዕመናንን የሚያሳዝን ጉዳይ ከሆነ አንድ እርምጃ አልራመድም ብያቸዋለሁ። ስለሚያውቁ ማለት ነው። የሆነ ሆኖ ሁሉ ነገር ከተከናወነ በኋላ ቤተክርስቲያንን የሚከፍል አይነት ሁኔታዎች ተመለከትኩ። በተለይ ምዕመናን አለቀሱ ማለት ነው። ያልጠበቅኳቸው ሰዎች አለቀሱ። ማለት በእንደዛ ደረጃ አልጠበቅኩም። እኔ እውነት ከሆነ ሙስሊም ደውሎ ነው፣ ከሙስሊሞች ከፕሮቴስታንት ይደውሉ ነበር። እኔ ጋር ስልኬ ከየት እንደሚያገኙ አላውቅም። በተለይ የእናቶች የአባቶች ለቅሶ እውነቴን ነው የምላችሁ። እኔ ከትላንት ወዲያ ተኝቼ ብፁዕ ቅዱስ አባታችን ሲያለቅሱ አየኋቸው ማለት ወይ ጵጵስና ምን ልጸድቅበት ነው? እግዚአብሔርን ላስደስትበት፣ ምዕመናን ላስደስትበት ነው? አይሆንም በሚል የራሴ ቁርጥ ፈቃድ ነው የወሰንኩትና ስለዚህ እኔ ይቅርታ የምጠይቀው በቤተ እግዚአብሔር ካሉት ከአገልጋዮች ይልቅ ምዕመናን ነው ይቅርታ የምጠይቀው። ይሄን እንዲታወቅልኝ እፈልጋለሁ። ስለዚህ ቤተክርስቲያናችንን በአንድነት በመስማማት በመከባበር ብናገለግል ይህ ሁሉ ነገር አይመጣምና ያስከፋኋችሁ፣ ያስለቀስኳችሁ፣ በእኔ እጅግ ያዘናችሁ፣ አዝናችሁ የነበራችሁ፣ እንቅልፍ ያጣችሁ፣ የተረበሻችሁ፣ በሀገር ውስጥም ከሀገር ውጭም ያላችሁ ከልቤ ይቅርታ ጠይቃችኋለሁ። ብፁዕ አባታችንም በመስቀሉ ይባርኩኝ፣ ይቅርታ ያድርጉልኝ። ወስብሐት ለእግዚአብሔር።
ከእርሶ ጋር ይሁን። እኔ አሁን ብዙ አልልም፣ ደብዳቤውን አንብበዋል። ነገሩ አሳዛኝ ነው። እውነት ነጋገር ከተባለ እነዚህ ወጣቶች ናቸው። ቤተክርስቲያን ወደፊት ብዙ ተስፋ የጣለችባቸው ናቸው። እንኳን ይህንን ሌላ ብዙ ነገር የሚጠበቅባቸው ናቸው። እንደዚህ ዝም ብሎ በግርግር መሆን እንዴት ሰዎች አለማስተዋል እንደቻሉ እግዚአብሔር ይወቅ። እና እንግዲህ እግዚአብሔር ከእርሶ ጋር ይሁን። እኔ ደብዳቤዎትን ነገ ለቅዱስ ሲኖዶስ አቀርባለሁ። ቅዱስ ሲኖዶስ የሚሰጥዎትን ነገር ሁሉ ተቀብለው የቤተክርስቲያን ልጅነቶትን እንደሚቀጥሉ ተስፋ አደርጋለሁ። ስለመጡም እንደ አንድ የቤተክርስቲያን አገልጋይ ደስ ብሎናል። እኔ ያኛው ክፉ ይሄኛው ደግ ነው እያልኩ አይደለም። ይሄ ነገር ቤተክርስቲያንን አያሻሽልም። ቤተክርስቲያንን የሚያሻሽል ቢሆን እኮ ምን ችግር አለው? ለቤተክርስቲያን አሐቲ ቤተክርስቲያን የሚለውን doctrinal ነገር የሚጠብቅ ከሆነ እኮ ምን ችግር አለው? ማድረግ የሚቻለው ግን አይደለም። እንደዛ አይደለም። እንደዛ አይሆንም። ይህን የሚሰሙ ሁሉ፣ የሚያዩ ሁሉ፣ ያ ጥቅም ነው ያሉ ሁሉ ጥቅም አይደለም። እኔ በወንድምነት መንፈስ ነው የምጠይቃቸው። ጥቅም አይደለም። በቃ አገርንም የሚያፈርስ ቤተክርስቲያን እንደሆነች ትቀጥላለች። ልንገራችሁ፣ የሰማይ ዝቅ ምድር ከፍ ቢል የእግዚአብሔር ቤተክርስቲያን ትቀጥላለች። ይሄው ኦርቶዶክስ ቤተክርስቲያን ከክርስቶስ ጀምራ የቤተክርስቲያንን መስመር ስትመለከቱ ቀጥታ የመጣች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ Oriental የሚባሉት ብቻ ናቸው። ቀጥታ የመጡት አሉ። እስካሁን መቅጠን ሊኖር ይችላል፣ መሳሳት ሊኖር ይችላል፣ መጥፋት ግን አይኖርም። ምክንያቱም እውነት ስለሆነች ቤተክርስቲያን። ስለዚህ ቤተክርስቲያንን እንጎዳለን የምትሉ አትጎዳም። ቤተክርስቲያን የምንጎዳው እኛ ነን። ይህንን እንድታውቁ ፈልጋለሁ። ደግሞ እንደ ቅዱስ ሲኖዶስ አባቶች ማንም ሰው እንዲቀየም አይፈልግም። እውነት ነጋገር ከተባለ ማንም ተራ ምዕመን አቅም ቢኖረን ምን ነው ለእያንዳንዱ ሰው አንዳንድ መምህር በመደብ አቅም ማጣት እኮ ነው። ይሄ ሁሉ እውቀትም የለንም እኮ፣ ትምህርት ቤትም የለንም እኮ፣ ግርግር ላይ እኮ ነው ያለነው። እና አለቅስ አንድ ላይ ሆነን ህዝባችን በትህትናና በይቅርታ ሆነን ብናገለግል እኮ ይበልጣል። እና እናንተ የደከማችሁ ወንድሞች እግዚአብሔር ይባርካችሁ። ሌሎቹንም እንደዚሁ ቤተክርስቲያን ሁልጊዜ ክፍት ነው ቤቷ። እና እንደዚህ እርስዎም እንግዲህ አይዞት፣ አንዳንድ የሚሰጡት ቀኖና ሊኖር ይችላል፣ ምን ሊኖር ይችላል። አብረንዎታለን። እግዚአብሔር ከእርስዎ ጋር ይሁን። እንደ ወንድም እንደ ልጅ እንገለገላለን፣ እናገለግላለን። እናንተንም እግዚአብሔር ይስጣችሁ። አሁን እንግዲህ መሽቷል። እናንተም ጋዜጠኞችም እግዚአብሔር ይባርካችሁ። ግን እንደው አደራ እንዳጠመዝዙት። ዛሬ የማያቸው እንትኖች የሚዲያ እንትኖች ሁሉ እንትኖች አይደሉም። በቃ ይሄ ሞተ ሲባል ተፈጨ እንደዚህ በቃ የሚያስደነግጥ ቃል አትጠቀሙ በቤተ ክርስቲያን ውስጥ። እና ለስለስ ያለ ቃል፣ ሰው የሚያስተምር ቃል፣ ቤተ ክርስቲያንን የሚያስተምር ቃል ለማድረግ ሞክሩ። አዎ እያልኩኝ እኮ ነው። የቀራችሁትንም እኛ ዝግጁ ነን እያልኩ ነው። እና ሌሎቻችሁም እንደተባለው ነው። ሰው ሆኖ ስህተት የማይፈጽም ነገር የለም። ከዚህ ከቤተ ክርስቲያን ችግር አለ፣ ምን ጥያቄ አለው?
እንኳን በድሃ ሀገር ያለን ቤተክርስቲያን ይቅርና መንግስት ተቸግሮ መከራ እያየ አይደለም። ህዝቡ እኮ አሁን በችግር ላይ ነው ያለው እኮ። እንዴ ምን ነው ጥያቄው? ጥያቄ እኮ የለውም። ይሄ ግን በዚህ ነው ወይ የምናስተካክለው ነው ጥያቄው። ይህን በማድረግ ነው ወይ ችግሩን የምናስተካክለው? Really ይሄ ነገር ቢሆንስ የጠየቁ ጥያቄ ይመለሳል ወይ? አይመለስም እኮ። እነዚህ ሰዎች እኮ የቅዱስ ሲኖዶስ ጸሐፊም ነበሩ። እንዴ ያን ጊዜ መች ተቃለለ? እና ይህ አይደለም፣ በዚህ አይደለም የሚቃለለው። የሚቃለለው በስምምነትና በትህትና በጸሎት በይቅርታ በንስሐ ሆነን ህዝባችን አንድ አድርገን ስንሰራ ብቻ ነው። ይሄ ነው።
እንኳን አስኬማው ይህም ቆቡም ትንሽ ስለማይገባኝ ለዛም ስለማልበቃ አስኬማውንም አምጥቼ አስረክባለሁ። አባታችን ስለማይገባኝ ነው። ነገራችን ላይ ለውዳሴ ከንቱ ምናምን አይደለም፣ ስለማይገባኝ አባቶች ያስረክባለሁ።
ወካዕበ ናስተበቍዕ ዘኵሎ እግዚአብሔር አብ ለእግዚእነ መድኃኒነ ኢየሱስ ክርስቶስ በእንተ ፍሬ ምድር ከመ ፍሬሃ ለምድር ያልህቅ ወያሥምር ያብጽሕ ለዘርእ ወለማእረር ዘርኡ ለጸጋ ይዜኩ እግዚአብሔር አምላክ። እግዚአብሔር ዘኵሎ ትእኅዝ ንስእለከ ወናስተበቍዐከ ፍሬሃ ለምድር ዘአልህቀ ወአሥመረ አብጽሕ ለዘርእ ወለማእረር ዘማኅበ ኂሩትከ ፍጡነ ይርከበነ ሣህልከ እግዚኦ። በእንተ ነዳያን ሕዝብከ ወበእንተ ኵሎሙ እለ ይጼውዑ ቅዱሰ ወቡሩከ ስመከ በአሐዱ ወልድከ ዘቦቱ ለከ ምስሌሁ ምስለ ቅዱስ መንፈስ ስብሐት ይእዜኒ ወዘልፈኒ ወለዓለመ ዓለም።
ዘኵሎ ትእኅዝ ንስእለከ ወናስተበቍዐከ መፍቀሪተ እግዚአብሔር ሀገሪትነ ኢትዮጵያ ወበአቋላቲ ጸጋዋ አግርር ፀራ አሕዛብ ዘመንገለ ዕረፍታ ወተናገር ጽድቀ ውስቴታ በእንተ ቅድስት ቤተ ክርስቲያን። ሀባ ዘእንበለ ስሕተት ትዕቀብ ልቡና ዘሃይማኖት ውስተ ሥነ አምልኮትከ በአሐዱ ወልድከ ዘቦቱ ለከ ምስለ ቅዱስ መንፈስ ስብሐት ወይእዜኒ ወዘልፈኒ ወለዓለመ ዓለም።
ቅዱስ ዘዜነወ
ባርክ እግዚኦ ነገረ ዘእምወንጌለ ማቴዎስ ረድኡ ወሐዋርያሁ ለእግዚእነ ኢየሱስ ክርስቶስ ለዓለመ ዓለም። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ይቀልል ኅልፈተ ሰማይ፣ ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይእዜ ለአርዳኢሁ።
አምላካችን በኪዳነ ቃልህ በሕገ ወንጌልህ እንድታጸናን አቤቱ የሰርክ ጸሎታችንን፣ ስለታችንን፣ አስተብቍዖታችንን ሁሉ እንድትቀበል እንለምንሃለን። አቤቱ ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን፣ የታመሙትን ፈውስልን፣ ሕፃናቱን አሳድግልን። አቤቱ ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿ ፍቅርና አንድነትን እንድትሰጥ እንለምንሃለን። አቤቱ ይህን መንፈሳዊ ጉባኤያችንን ባርክልን፣ ቀድስልን፣ አክብርልን። የሰርክ ጸሎታችንን አስተብቍዖታችንን ሁሉ እንድትቀበል እንለምንሃለን። አቤቱ የከበረውን ሁሉ አቅልልን። አቡነ ዘበሰማያት። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ለነፍስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የተሠራውን የማይሰራ ኃጢአት ሁሉ እግዚአብሔር ይፍታ።
እንግዲህ ነገ ጠዋት 2 ሰዓት ተኩል እንገናኝ። ቅዱስ አባታችንም እና ቋሚ ሲኖዶስ በወሰነው መሰረት እና በተነጋገርነው መሰረት ነገ ጠዋት 2 ሰዓት ተኩል ከቅዱስ ሲኖዶስ መሰብሰቢያ አዳራሽ እንድትገኙ እናሳስባለን። የአሁኑን ጸሎት በዚህ ጨርሰናል። እግዚአብሔር ያክብርልን። አዎ፣ በዚህ አጋጣሚ ብፁዕ ቅዱስ አባታችን ምዕመናንም ይሄ ከዛሬው ጀምሮ ለ3 ቀናት ያህል ጸሎት እንድትጸልዩ አዋጅ ታውጇል። ይህንንም አብራችሁ እንድታስቡልን፣ የሚዲያ ሰዎችም ይህን እንድታስተላልፉልን በትህትና እንጠይቃለን። ከዛሬ ጀምሮ ለሚቀጥሉት 3 ቀናት የጸሎትና የሱባኤ ጊዜ እንዲሆን እናሳስባለን። እግዚአብሔር ያክብርልን።